በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ።
አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዛሬው ዕቅበተ እምነት መርሃ ግብራችን መላከ ምሕረት ቆሞስ አባ ጌዲዮን ብርሃነ በቅድስት ሥላሴ ዩኒቨርሲቲ መምህር ከሆኑት ጋር በምስጢረ ሥላሴ ዙሪያ እንወያያለን። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት ጋበዝናችሁ። መልካም አባታችን፣ ምስጢረ ሥላሴ ስንል ምስጢር ሲባል ምን ማለት ነው?
እንግዲህ ምስጢረ ሥላሴ ምስጢር ስንል ምን ማለታችን ነው? ምስጢር ምስጢራት እንላለን። ምስጢር ስንል ለአንድ ነው። ምስጢር ስንል እንግዲህ በብዙ የቅዱሳት መጻሕፍት ክፍሎች በሰፊው የተተነተነ ሐሳብ ነው። ቤተ ክርስቲያናችን ከምትመራባቸው የእምነት መሰረታዊ አቋሞች መካከል ወይም የቤተ ክርስቲያኒቱ አምድ ተብለው የሚጠሩ አስተምህሮች አምስቱ አዕማደ ምስጢራት እንላለን። አምስቱ አዕማደ ምስጢራት። አሁን የሚስጥራት አምዶች ብለን ስንል የመጀመሪያው ምስጢረ ሥጋዌ አለ። ቀጥሎ ምስጢረ ሥላሴ። እንግዲህ ምስጢረ ሥላሴ ቀጥሎ መምጣቱ ምስጢረ ሥላሴ በምስጢረ ሥጋዌ እንዲታወቅ አባቶች ብለው ይተነትኑታል። እንግዲህ ሚስጥራት ምስጢር ምንድን ነው ወደሚለው ስንመጣ ሚስጥራት በአለቃ ኪዳነ ወልድ ክፍሌና በሌሎችም የመዝገበ ቃላትና መሰል የትርጓሜ ትንተና ክፍላት ላይ ስለ ምስጢር የተደበቀ፣ የተሸሸገ፣ ግልጥ ያልሆነ፣ ህቡዕ የሆነ የሚል የቃል ትርጓሜዎች አለው። የቃል ትርጓሜዎች ግን አሁን ምስጢር አሁን ባለው ለመረዳት በሚያመች መልኩ ልንገነዘበው ማለት ብዙ ሳንቸገር ሁሉም ሰው ሊገነዘበው በሚችለው መልኩ ምስጢር ምንድን ነው ብለን ስንል ያለ ነገር ግን ይህንን ያለ ጉዳይ የምንረዳው በፍልስፍና በመመራመሪያ አይደለም፣ በእምነት የሆነ በእምነት የምንረዳው የሚከናወን ግን ያን ክንውን የምንረዳው በእምነት መነጽር ብቻ የሆነ በቀለማዊ የትምህርት ጠባይ ወይንም በ scientific systematic ወይንም scientific በሚለው ወይ ወይንም ደግሞ ቀለማዊ የትምህርት ጠባይ ተብሎ በሚጠራው የዓለም በሱ መልኩ የማንረዳው በእምነት አእምሮ የምንገነዘበው ሚስጥራትን። ሚስጥር ማለት ስፉህ አእምሮ፣ አእምሯችን በመንፈስ ቅዱስ ወይንም በመንፈሳዊ ሕይወት የሰፋ አእምሮ አሊያም ደግሞ በመንፈሳዊ ሕይወት የሰከነ ልቡና አሊያም ደግሞ ትሁት ሰብዕና፣ ቅን ልቦና፣ ንጹሕ ሕሊና የሚጠይቅ ለመረዳት እንግዲህ ከሳይንሱ ከንባቡ ከተለያየው ከፍልስፍናው መንገድ የተለየ ሆኖ በመንፈሳዊ ሕይወት በማደግ ገንዘብ የሚያደርጉት የሚገነዘቡት በእምነት በኩል በተረዳ በተጎላ ነገር ገንዘብ በተረዳ በተጎላ በጎላ በተረዳ ገንዘብ የሚያደርጉት ይሄ ሚስጥር ይባላል። በሌላ አነጋገር ሚስጥር ብለን ስንል ከሰው የአእምሮ መገንዘብ በላይ የሆነ ያለ የሰው አእምሮ ግን በቀላሉ እንዲህ ነው ብሎ ተንትኖ ሊያረጋግጠው የማይችል በቃላት ተደርድሮ ሊገለጽ የማይችል ያለ አሊያም ደግሞ ዘመኑ ያፈራውን ቴክኖሎጂ ተጠቅሞ እንመርምረው ተብሎ ቢባል ሊደረስበት የማይችል። ስለዚህ በዚህ በ dogmatic theology ወይንም በ comparative theology ላይ ስናስተምር beyond our mental perception፣ የሰው ልጅ አእምሮ ሊገነዘበውና ሊረዳው ከሚችለው በላይ የሆነ፣ ያለ ግን በላይ የሆነ። ለምሳሌ ቅዱስ አባ ኤፍሬም ሲያስረዳ ይሄን ነገር፣ ሐዋርያው ቅዱስ ጳውሎስም ተጠቅሞታል ምሳሌውን። አንድ ሸክላ ስለ ሰሪው ማንነት ሊናገር አይችልም ይላል። ሸክላ አንድ ስራ የሰሪውን ማንነት ሊናገር አይችልም። ቢናገር እንኳን ሰሪው በገለጠው ልክ፣ ሰሪው እንዲናገር በፈቀደ። ለምሳሌ አሁን በዘመናችን ላይ የሚናገሩ ቴክኖሎጂዎች አሉ፣ እንደ ሮቦቶች፣ በኮምፒውተር system ተገጥሞላቸው የሚናገሩ ሮቦቶች። እነዛ ቢናገሩ የሚናገሩት ስለ ሰው ሊናገሩ ይችላሉ፣ ስለ ሰሪያቸው ሊናገሩ ይችላሉ። ምክንያቱም ዘመን ያፈራቸውን ቴክኖሎጂዎች መጠቀም አንድ ወሳኝ ነገር ስለሆነ፣ እነዚህ አሁን ሮቦቶች ቢናገሩም ያ ሰሪው በፈቀደው፣ በሰራው፣ ባስቀመጠው ልክ ብቻ ነው ሊናገሩ የሚችሉት፣ ወይንም ቴክኖሎጂው በደረሰበት ልክ ብቻ ማለት ነው። አሊያም ደግሞ ቴክኖሎጂውን ያዘጋጀው አካል በሰጠው ልክ ሊናገር፣ ሊያስረዳ፣ ሊገልጥ ይችላል። በሌላ አነጋገር የቅዱስ ኤፍሬም ምሳሌ ሚስጥራትን ሲያስረዳ ስለ አሁን ሰዎች ስለ እግዚአብሔር እንናገራለን፣ እናስተምራለን፣ እንማማራለን። ይህንን የምናደርገው ግን እርሱ ለእኛ በገለጠው ልክ ነው እንጂ እኛ እርሱን ተመራምረን ባወቅነው ልክ አይደለም። እርሱ ለእኛ ራሱን በገለጠው ልክ፣ እርሱ ለእኛ እንድናውቀው በሰጠን ልክ። እግዚአብሔር ነግሮም ለሕዝቡ በመጽሐፍ አይደለ? እግዚአብሔር ሕዝቡን በመጽሐፍ ይነግራቸዋል። በመጽሐፍ በነገረን ልክ፣ እንድናውቀው እሱ በፈቀደውና በሰጠን ልክ። አሊያም እንግዲህ የሚሰጡ ስጦታዎች አሉ። አባቶች ቅድም ባልኳቸው የመንፈሳዊ ሕይወቶች እያደጉ ሲመጡ የመንፈሳዊ መገለጫዎች ልቡናቸው አልዕሉ አልባቢክሙ አይደለ? ልቡናቸው ከፍ ከፍ እያለ ሲመጣ፣ በመንፈስ ቅዱስ መመራት ሲጀምሩ የሚሰጣቸው ሚስጥር አለ፣ የሚሰጣቸው ትርጉም አለ። እግዚአብሔር ነው የሚሰጠው። ስለዚህ እንደውም አንድ አባት ስለ ሚስጥራት ሲናገሩ የመጀመሪያ አዳምና ሔዋን በለስን አትንካ፣ ሁለተኛ ኦዛ ታቦቱን አትንካ፣ ሶስተኛ በሐዲስ ኪዳን ተደግሞ ያችን ማርያምን፣ መግደላዊት ማርያምን ኢትልክፍኒ አይደል፣ አትንኪኝ አላት። እና ይህንን ሲያመሰጥር ምስጢራዊ ትርጓሜው ይላል መንፈስ ቅዱስ ሰውን ይነካል እንጂ ሰው መንፈስ ቅዱስን አይነካም። ወይም የመንፈስ ቅዱስ እውቀት መንፈስ ቅዱስ ሲሰጥ፣ መንፈስ ቅዱስ ሲገልጥ እንጂ የሰው ልጅ ሂደት፣ የሰው ልጅ ትጋት፣ የሰው ልጅ ሂደት የመንፈስ ቅዱስን ሐሳብ ሊነካ አይችልም ብሎ መጨረሻ በዚህ መልኩ አስቀምጦታል። እና እንደ አጠቃላይ ሚስጥር ምንድን ነው ብለን ስንል ያለ ነገር ግን የሰው ልጅ አእምሮ በመንፈስ ቅዱስ በእምነት የሚገነዘበው የሆነ ጉዳይ ማለታችን ነው።
መልካም። ሌላው በስላሴ ላይ የምንቀጽለው ቅድስት የሚል ቃል አለ። ቅድስት የሚለው ቃል የምን አንቀጽ ነው? ለምንስ ተቀጸለ?
ቅድስት የሚለው ቃል ይህንንም አለቃ ኪዳነ ወልድና ሌሎች ታላላቅ የቤተ ክርስቲያን ሊቃውንት በዚህ ጉዳይ ላይ ሰፋፊ የሆኑ ትንተናዎችን አስቀምጠዋል። እንደው እንደ መነሻ ያህል ቅድስት ብለን ስንል የሴት አንቀጽ ነው። ቀደሰ ለየ፣ የተለየ፣ የተለየ፣ ለየ፣ ቀደሰ ለየ። ቅድስት ስንል የተለየች፣ ቀደሰ የወንድ አንቀጽ ሲሆን ቅድስት ስንል የሴት አንቀጽ። ለምንድን ነው የሴት አንቀጽ ለቅድስት ስላሴን ቅድስት ብለን የሴት አንቀጽ መጠሪያ ነው ቅድስት የሚለውና ለስላሴ ለምን እንቀጽለዋለን? ይህንን እንግዲህ አባቶች አንደኛ ከቅድስት ስላሴ ከባህሪያቸው ተነስተን ቅዱስ ያሬድ አንተ አቡነ ወአንተ እምነ፣ አንተ አባታችን ነህ፣ አንተ እናታችን ነህ የሚለውንም ሐሳብ ያንን መነሻዎች ብዙ አባቶች የተነተኗቸውን ትንታኔዎች መነሻ በማድረግ አዎ ቅድስት የሚባሉበት ምክንያት፣ ቅድስት ሥላሴን ቅድስት የምንልበት ምክንያት ይሉና ርኅሩህ ናቸው። ብዙ የሚተነትኗቸው ትንታኔዎች አሉ። እንደው ለአሁኑ ግን ሌላውን ሰፊውን ትንተና ሌላ ጊዜ የምንመለስበት ይሆንና ቅድስት የሚለው በዕብራውያን ቋንቋ ወይንም ደግሞ ይሄ Semitic family language family ላይ ስንሄድ ቁጥሮችን በወንድ አንቀጽ መጥራት የተለመደ አይደለም። አሐቲ፣ ክልኤቲ እያለ በእኛም በግዕዙ የአማርኛው ተጽዕኖ ከመምጣቱ በፊት ያለውን የግዕዙንም ባህሪ ስንመለከት የ Semitic family ው ሙሉ ለሙሉ ጠብቆ ይሄዳል። አማርኛ ሴሜቲክ አይደለም ወይ የምንል ከሆነ አማርኛ በ percent Semitic በእርግጥ ያይላል፣ ግን ኩሼቲክም ሌሎች ሌሎችም የቋንቋ ብሔራት በውስጡ ድብልቅ የተደበላለቀ፣ በተለይ አሁን ባለው ሳይንስ አማርኛ 70% ሴሜቲክ፣ 30% ደግሞ ኩሼቲክ። እንግዲህ ያው በ percent ይህን ያህል ለቅሞ አበጥሮ ማስቀመጡ ምን ያህል ታማኒ ነው እሱ ሌላ ጉዳይ ይሆንና ብቻ ግን የተደባለቀ ለመሆኑ ሳይንሳዊ ማስረጃዎች ማግኘት ይቻላል። እናም ከዛ በፊት ይሄ ለምን መጣ የምንለው የአማርኛ ጠባይ ተከትሎ የመጣ ነው። ከዛ በፊት የነበረው ግዕዝ ግን ቁጥራትን በሴት አንቀጽ የመጥራት ልማድ አለው ነው። ሌላው በሴሜቲክና በሌሎች family ዎች ቁጥርን በወንድ አንቀጽ አይጠሩም ነው። ስለዚህ ቅድስት የተባለው ለሶስትነት ነው። ስላሴ ሰለሰ ሶስት አደረገ። የተለየች ሶስትነት፣ የተለየች ሶስትነት እንግዲህ አንደኛው ሐሳብ አንዱ ነው። ይሄ ብቻ ነው እያልኩ አይደለም። አባቶች ሊቃውንት የሚያመሰጥሯቸው ሚስጥራት እንደተጠበቁ ሆነው እንዳሉ ሆነው አንደኛው የተለየች ሶስትነት። የተለየች ለምን ተባለ? ቁጥርን በወንድ አንቀጽ መጥራት በ Semitic family የተለመደ አይደለምና ለቁጥር የተሰጠ አንቀጽ ሶስትነት የሚለው የተለየች ሶስትነት ብለው በዚህ መልኩም የሚያመሰጥሩ ሊቃውንት ይኖራሉ ማለት ነው። ስለዚህ ከዛ አንጻር ቅድስት የተባለበት ምክንያት የተለየች ሶስትነት። እንግዲህ ለምንድን ነው የተለየች ሶስትነት ብለን ስንል ዝም ብሎ አሁን በሰው ልጅ ቅድም ቅዱስ የሚለው ቅድስና ነው የሚጠይቅ ለመረዳት ቅድም ያልናቸውን የመንፈሳዊ ማንነት መገለጫዎችን ገንዘብ ማድረግ የሚጠይቅ ለመረዳት ስለሆነ እንግዲህ የተለየች ሶስትነት ለሶስትነት የተለየች የሚለውን ቅድስት የሚለውን ይቀጽላሉ ማለት ነው።
በሴም ቋንቋ ቁጥርን በሴት አንቀጽ የመጥራት ልማድ አለ ሲባል በበዛው ነው ወይስ እንደው ቋሚ ነው?
በተለይ በዕብራውያን ለምሳሌ በ Arabic እንደዚህ እንደዚህ በመሳሰሉት በጥንቱ የነበረው በሙሉ በሙሉ ማለት በሚቻል ረገድ በጥንቱ ማለት ነው።
ሊሆን አይችልም።
አሁን አረብ ብለን ስንል አራት ጉዳይ እንትኖች አሉት ያለፈባቸው ደረጃዎች classic እንዲህ እንዲህ እያልን የምናልፍባቸው። አሁን አሁን ላይ የማደበላለቅ ነገር ለምሳሌ የ international ቋንቋዎች እያደጉ ሲመጡ ቋንቋ divergence or convergence የምንላቸው ነገር አለ። ወይ ወደ ጎን ይሄዳሉ ከሌሎቹ ጋር የመደባለቅ፣ ወይ ወደ ሌሎቹ ደግሞ የማስገባት ባህሪ አለው። ቴክኖሎጂው ምኑ ከማደጉ ዓለም ወደ አንድ መንደር እየመጣች በቴክኖሎጂ ምክንያት ለምሳሌ አሜሪካ የተከናወነውን ነገር አሁን እዚህ ስንሰማ ግን በቋንቋ አማካኝነት ነው። እግረ መንገዱን ምን ቋንቋዎች እየተወራረሱ የመምጣት ነገር አላቸው። ከዛ አንጻር አሁን ላይ የመደበላለቅ ነገር ይታያል። ለዛ ነው የአማርኛውንም ቅድም ላነሳ የሞከርኩት ማለት ነው።
አይ መልካም። ግዕዝ ብዙ ነገሮችን እኮ በወንድ አንቀጽ የሚጠራቸው ቁጥሮች አሉ። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ።
አዎ አብን ነው አሁን ቁጥሩን አይደለም። አንዱ አብ ቅዱስ ነው አብን ነው። አብ ቅዱስ ነው፣ ወልድ ቅዱስ ነው፣ ለወልድ ነው። ይሄ ግን ስላሴ ብለን ስንል ሶስትነት ነው። እዚህ ላይ እንደው እንዲጠራ ያህል የወንድና የሴት አንቀጽ ቁጥሩ የለውም እያልኩ አይደለም። ቁጥርን ግን በሴት ይጠራሉ። ለምሳሌ ኢትዮጵያ አባታችን አንልም። ኢትዮጵያ ሀገራችን አይደለ? እናት ሀገር ነው ብለን አባት ሀገር አንልም። የተለመደ ነው፣ የቋንቋ ባህል ሆኖ ነው እንጂ አንደኛው ስህተት ነው፣ ስህተት አይደለም። የቋንቋ ባህል ልማዱን ለማሳየት ያህል እንደዛም በቁጥሮች እንደዛ ያለ ልማድ ነበራቸው።
አድማጭ ተመልካቾቻችን እየተከታተላችሁ ያላችሁት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ቴሌቪዥን ስርጭት ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ከአባታችን መላከ ምሕረት ቆሞስ አባ ጌዲዮን ብርሃነ በቅድስት ሥላሴ ዩኒቨርሲቲ መምህር ከሆኑት ጋር ስለ ምስጢረ ሥላሴ እየተወያየን ነው የምንገኘው። የውይይታችን ዋናው ርዕስ ያው ሥላሴ የሚለው ነው። ሥላሴ የሚለው ቃል ትርጉሙ ምንድን ነው?
ሥላሴ እንግዲህ ሰለሰ ሶስት አደረገ። ሥላሴ ብለን ስንል ሶስትነት፣ ቅድም ስናነሳ ቅድስትን ስናነሳ ቅድስት ሥላሴ ስንል የተለየች ሶስትነት። ይሄ ሥላሴ እንግዲህ ሶስትነት የሚለው ስም በደንብ ጎልቶ የነበረ በብሉያት የነበረ ቅድመ ዓለም የነበረ ነው። በሚስጥር ደግሞ ሚስጥር በሆነ መልኩ በብሉይ ኪዳን የነበረ ነው። በግልጽ ጎልቶ ግልጽ በሆነ መልኩ ግን ርዕስ ሆኖ የቤተ ክርስቲያን መሰረታዊ ርዕስ መሆን ከጀመረ ግን በተለይ የኑፋቂያት መነሳት በአብ በወልድ በተለይ በወልድ ባህሪ ላይ የሚነሱ የምንፍቅና ሐሳቦች የሚስጥረ ሥላሴ አስተምህሮ ይሄንን በወልድ ጉዳይ ላይ የሚነሱ ስሁት አስተምህሮች ለማረም የሚስጥረ ሥላሴ ጉዳይ በደንብ በማያሻማና ግልጽ በሆነ መልኩ በድንጋጌ እንግዲህ መመራት የጀመረው ከአራተኛው መቶ ክፍለ ዘመን ጀምሮ ማለት ነው። ከዛ በፊት አልነበረም አይደለም። ዓለም ከመፈጠሩ በፊት የነበረ የእግዚአብሔር አንድነትና ሶስትነት ቅድመ ዓለም የነበረ ነው። ቅድመ ዓለም የነበረ ነው። ዓለም ከተፈጠረ በኋላም ያለ ነው። በብሉይ ኪዳን የተገለጠ ነው። በሐዲስ ኪዳን በብሉይ ኪዳን ከተገለጠው መገለጥ በሐዲስ ኪዳን የተገለጠው መገለጥ ደግሞ ግልጽ በሆነ መልኩ በሞላ በተረዳ ይላሉ አባቶችና ግልጽ በሆነ በጎላ በተረዳ ግልጽ ሆኖ የተገለጠበት ዘመን ከአራተኛው መቶ ክፍለ ዘመን በኋላ ነው። እንደውም አባቶች ይህንን እንግዲህ ሚስጥረ ሥላሴ በሚስጥረ ስጋዌ እንዲታወቅ ይላሉ። በሚስጥረ ስጋዌ እንዲታወቅ በሚስጥረ ስጋዌ እና እንግዲህ ለምንድን ነው በሚስጥረ ስጋዌ እንዲታወቅ የሚለው ነገር ብለን ስንል ከሚስጥረ ስጋዌ በኋላ ቅድም ያነሳኋቸው ሐሳቦች ይመጣሉ ማለት ነው። ከዛ ጋር ይገናኝ እንግዲህ ያው የሚስጥረ ሥላሴ የተቀበልነው ከአባቶቻችን የተቀበልነው ለልጅ ልጆቻችን ሳንሸራርፍ ሳንጨምርም ሳንቀንስም አባቶች ያስቀመጡትን ተረድተን ጠንቅቀን ለቀጣዩ ትውልድ የምናስተላልፈው የቤተ ክርስቲያን መሰረት ነው። በሚስጥረ ሥላሴ ላይ ጥቃቅን እንክኖች ገቡ ብሎ ማለት ቤተ ክርስቲያንን ማናጋት ማለት ነው። ኋላም ደግሞ በቤተ ክርስቲያን ላይ እንግዳ የሆነ ኑፋቄ የሆነ ስሁት የሆነ አስተምህሮ ድርድር የለውም። የሚስጥረ ሥላሴ ጉዳይ በአባቶቻችን ተወስኖ ከዚህ አትለፍ ከዚህ አትትረፍ ተብሎ ከዚህም በላይ አትሂድ ከዚህም ይህንንም አስቀምጠውታል። ያንን በመጽሐፍ እንግዲህ ቅድም ብዙ ነገሮችን ብለናል። ለምሳሌ ስለ ሚስጥራት ስናወራ ቅድም ነፍሳችንን አይተናት አናውቅም። ነገር ግን ስታናግረን ስታንቀሳቀሰን ሕያው ሆነ እንድንኖር በማድረጓ መገለጫዋ መኖሯን እናምናለን አይደለ? የእግዚአብሔርንም እኛም እንደዚሁ ነፍሳችን መኖሯን የምናምነው በስራዋ እንደሆነ ሁሉ የቅዱስ የእግዚአብሔርንም ሀልዎት በስራው እና በመጽሐፍ እና በመንፈሱ በቤተ ክርስቲያን በኩል የተማርነውን እያስተማር እየጠበቅን እንኖራለን ማለት ነው። ይህንንም ቅዱስ ዮሐንስ በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 18 እግዚአብሔርን ያየው አንድስ እንኳ የለም፣ ነገር ግን ይላል አንድ ልጁ በአባቱ እቅፍ እንዳለ አንድ ልጁ ተረከው አይደለ? ያ ይህንን ብለን ስንል እንግዲህ የሚስጥረ ሥላሴ አስተምህሮ ጉዳይ በግልጽ የወጣው በግልጽ በትምህርት መልክ ግልጽ ሆኖ ምንም አይነት ከዚህ አትለፍ ከዚህ አትትረፍ የሚለው ድንበር ተበጅቶ በሐዲስ ኪዳን በተለይ ከአራተኛው መቶ ክፍለ ዘመን በኋላ በቃ ቋሚ የቤተ ክርስቲያኒቱ ምንም ለድርድር የማይቀርብ አስተምህሮ ሆኖ ተደንግጓል ማለት ነው። እዚህ ላይም እንግዲህ ከአድማጮች ከአውዱ ውጪ ይሄ ሐሳብ እንዳይወሰድ ያሰጋል አይደለ? ስለዚህ ይሄንን ስናስብ ምን እያልን ነው? ከዛ በፊት አልነበረም እያልን አዲስ ትምህርት እያልን አይደለም። ለምንድን ነው እዚህ ላይ አጽንኦት መስጠት ያስፈለገው? በአራተኛው መቶ ክፍለ ዘመን ተብሎ ሲባል የተነሱ መናፍቃን ስሁት አስተምህሮች መግቢያ በር እንዳያገኙ ክፍተት እንዳያገኙ የተዘጋበት እያለ ነው። በጎላ በተረዳ ግልጽ ሆኖ አስተምህሮ በክርስቶስ አማካኝነት የአንድነት የሶስትነት ጉዳይ ተገልጧል። ተገልጧ ብለን ስንል ግን አልነበረም አይደል? በብሉያት ነበረ እና ይሄ አዲሱ የሚለየው ምንድን ነው ብለን ስንል ግልጽ መሆኑ፣ የማያሻማ መሆኑ፣ ለጥርጥር ለክፍተት በር የሌለው መሆኑ አዲሱ ነገር ይሄ ነው።
ያው በቅድስት ቤተክርስቲያን ትምህርት የዶግማ መስፈሪያው መለኪያው ዶግማ ነው አይደለም ለማለት ቀኖና ነው። 325 ላይ የተደረገው ጉባኤ አርዮስ ሎቱ ስብሐት በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የስህተት ትምህርት ዘራ፣ መልስ ሰጡት። ቀጥሎ ደግሞ መቅዶኒዎስ መጣ 381 ላይ ለእርሱም መልስ ሰጡ። በጸሎተ ሃይማኖት ላይ ምስጢረ ሥላሴ ያው ከአራተኛው ክፍለ ዘመን ጀምሮ በትክክል መስመሩ ይሄ ለማያውቁት እንዲያውቁት ለማድረግ እንጂ ቅድመ ዓለም ነበረ።
አዎ፣
አሁንም አለ፣ ዓለምን አሳልፎ ይኖራል።
በቃ ሊሰመርበት የሚገባው ሐሳብ እሱ ነው።
ከዚህ ዘመን ስናበጅ ከዛ ዘመን በኋላ የመጣ አዲስ ትምህርት እያልን እንዳደለ መታወቅ አለበት።
ሌላው አባታችን መላከ ምሕረት ቆሞስ አባ ጌዲዮን ሥላሴን ሶስትነት ነው ብለውናል። ሶስትነት በምን በምንድን ነው የሚገለጥ?
እንግዲህ ሶስትነትን ለመግለጥ የሚገለጥበት የሚስጥረ ሥላሴ ሶስትነቱ አንድነቱ፣ ለምሳሌ ሚስጥረ ሥላሴ ብለን ስንል በአንድነት በሶስትነት፣ ሶስትነት ብለን ስንል አንድነቱን ሳይከፋፍል፣ አንድ ነው ብለን ስንል ሶስትነቱን ሳይጠቀልል፣ በማትጠቀለል ሶስትነት በማትከፋፈል አንድነት የሚመለክ እንግዲህ የሚስጥራት ሁሉ መሰረታዊ ጉዳይ ያለው እዚህ አረፍተ ነገር ውስጥ ነው። ምክንያቱም ቋንቋ ጨርሶ አይገልጠውም። ቅድም እንዳልነው እግዚአብሔር የሰጠንን በመጽሐፍ የነገረንን አባቶች በመንፈስ ቅዱስ እየተረዱ ወደኛ ያስተላለፉትን እንናገራለን እንጂ ከልብ አንቅተን በፍልስፍና ተመስርተን በቀለማዊ ጠባይ ተመርተን የምንነጋገረው ጉዳይ አይደለም የሚስጥረ ሥላሴ ጉዳይ። ለምሳሌ ሁለት ነገሮችን እናንሳ፣ ለምን ይሄን ማለት አስፈለገ የሚለውን አጽንኦት ለመስጠት። የመጀመሪያው ለምሳሌ በአካል እንዲህ እያልን ልንመጣ ነው። በአካል ብለን ስንል የለመድነው አካል አለ፣ የምናውቀው አካል አለ። የለመድነው አካል ምንነት አለ፣ የምናውቀው አካል ደግሞ ማንነት አለ። አካል ብለን ስንል ለምሳሌ የሥላሴ አካል አለ ብለን ስንል አካል ማለት ውስን ለሆነ ነገር የለመድነው ነገር ነው። አካል ብለን ስንል እንግዲህ የለመድነው ቋንቋ ሙሉ ለሙሉ ሚስጥረ ሥላሴን ይገልጠዋል ወይ ብለን ስንል እሱ ላይ ነው መተንተን የሚያስፈልገው፣ እሱ ላይ ማስረዳት የሚያስፈልገው። ለምንድነው ሰዎች ወደ ተሳሳተ አስተምሮ የሚመጡ ጠልቀው? አንደኛ የሚስጥረ ሥላሴ ጉዳይ ጾም፣ ጸሎት ጭምር የሚጠይቅ ነው። የእግዚአብሔር መንፈስ ቅዱስን ስጦታ የሚጠይቅ ነው አደለ? ጾም ጸሎት ለምን አስፈለገ ብለን ካልን አንዳንዴ ጎዶሎ እምነት ሲኖር የምናያቸው አተያዮች በሙሉ ጎዶሎች ናቸው አደለ? ስለዚህ የእምነት ሙላት ያስፈልጋል ሚስጥረ ሥላሴን ለመረዳት። የእምነት ሙላት ማለት ለምሳሌ የሐዋርያትን ጥያቄ እምነት ጨምርልን ሲሉ እናያለን። የሚጨመር ነው ወይ ብለን ስንል የነበረውን ታሪክ በወፍ በረር እንደው ቃኘት አድርገነው ስናልፍ አንድ የታመመ ልጅ ቀረበ፣ ሊፈውሱት አልቻሉ። ሊፈውሱት ስላልቻሉ የልጁ አባት ወደ ክርስቶስ ወሰደው። ከዛ የተናገረው ቢቻልህስ ልጄን ፈውስልኝ አይደለ? ቢቻልህስ አልክን አለው። አለማመኔን እርዳው፣ አለማመኔን እርዳው ካለ በኋላ ለሚያምን ሁሉ ይቻላል አለ። የሐዋርያትን አስተምሮ እንግዲህ እኛ አምነን አይደለም ወይ የተከተልነው ሁሉን ማድረግ ያልቻልነው ለምንድን ነው የሚል እሳቤ በአእምሯቸው ሊመጣ ይችላል ተብሎ ይታሰባል። በዚህ ምክንያት ለብቻው ቀርበው ምንድን ነው ያሉት? እኛ ይህንን ድውይ ወይንም በሽተኛ ልንፈውሰው ያልቻልነው ስለምንድን ነው አሉት። ይህም ስለ እምነታችሁ ማነስ ነው አለ። ስለ እምነታችሁ ማነስ ነው። እንኳን ሚስጥረ ሥላሴን አይደለም፣ በጎደሎ እምነት ሚስጥረ ሥላሴን አይደለም ዲያብሎስን እንኳን ማስወጣት ሰይጣን እንኳን ማስወጣት አይቻልም። የሰይጣን ባህሪያትን እንኳን ማየት የሚቻለው በእምነት እያደጉ ሲካሄድ ነው። አለዚያ እኮ ተመሳስሎ ነው የሚኖረው፣ የት ጋር እንዳለ አታውቀውም። እንግዲህ ሙሉ እምነት ያስፈልጋል። እናም በመጨረሻም ላይ ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት አይደለም። እንዲህ ያለው ጠላት ያለ ጾምና ያለ ጸሎት፣ ጾምና ጸሎት ብለን ስንል ሲወራ የነበረው ከላይ ስለ እምነት መጉደል ነው። የጎደለው እምነታቸው ሊሞላ የሚችለው በጾምና በጸሎት በኩል ነው። እኛ የምንፈልገው ይሄን ሐሳብ የሚስጥረ ሥላሴን ጉዳይ ለመረዳት የመጀመሪያው ጉዳይ ጾምና ጸሎትን ገንዘብ ያደረገ ሰብእና ያስፈልጋል ነው። ለምንድን ነው ሰዎች የተሳሳተ ስሁት አስተምሮን የሚያመጡት? በዚህ ከመመራት ይልቅ ቀንጨብ ያደርጉና የለመዷቸውን ቃላቶች ወስደው የተረዱ ይመስላቸዋል። አካል ብለን ስንል ስለ አካል ገና ብዙ የማናውቀው ነገር አለ። የማናውቀው የምንናገረው ግን በመጽሐፍ የተቀመጠውንና እግዚአብሔር መንፈስ ቅዱስ ለአባቶቻችን ያናገረውን፣ አባቶቻችን በቅድስና የከበሩት በመንፈሳዊ ሕይወት ከፍ ያሉት ልቡናቸው ሰማያዊነትን የተላበሰላቸው አባቶች እነሱ ያስቀመጡትን መነሻ ማድረግ ነው። እንግዲህ ለምሳሌ አሁን ቅድም አካል ብለን ለማንሳት ሞከርን አደለ? ስለ ሥላሴ አካል ስናወራ አካል አሁን ምን አይነት አካል ነው ብለን ስንል ስፋት አለ፣ ርቀት አለ። ለምሳሌ ቁመቱ ብለን ብንል ከአርያም በላይ ማን ይለካዋል? ቁመቱ ከአርያም በላይ ነው። መነሻው ከበርባኖስ በታች ነው። ማን ነው ሄዶ የሚያየው የሚለካው? ከአድማስ እስከ አድማስ ስፋቱ ነው ተብሎ አይነገርም ነው ተብሎ አይነገርም። እንዲህም ተብሎ አይነገርም። እንግዲህ ከዚህ ውጭ የሰው አእምሮ ሄዶ ማየት አይችልም። በሌላ አነጋገር የሥላሴ አካል በመጠኑ የተቀመጠውን እናገራለን እንጂ ወስኖ እንዲህ ነው ተብሎ መናገር አይቻልም። በሁለት ነገር፣ አንደኛ ከርቀት አንጻር፣ ሁለተኛ ከስፋት ስፎ ነው ደግሞ ረቂቅ ነው። እዚህ እንደው እንደ ምሳሌ ያህል እናንሳና ሚስጥራትም የተባለበት ትልቁ ምክንያት በመንፈስ የሚመረመር ነው ብለን ቅድም እያነሳ ነው ነበር። እስቲ ይህንኑ እንደው አየት አድርገን ነው ለማለፊያ። አሁን ለምሳሌ ነፋስ አካል አለው እንላለን አደለ? የነፋስ አካል ብዙ ሰዎች ንፋስ አካል አለው ብለህ ስትል ቶሎ ለመረዳት ይከብዳቸዋል። እና የምታስቀስ ብለህ ነው የምታስረዳው። እንኳን የሥላሴን አካል አይደለም የንፋስን አካል ለማስረዳት ይከብዳቸዋል። እና ስለማስረዳት ለምሳሌ ወደ ሌሎቹ ዓለማት ሲካሄድ እኮ ኦክሲጅን ተጭኖ ነው የሚካሄደው። ከፍ ስትል እየሄድክ ስትሄድ እኮ ንፋስ የሌለበት ቦታ አለ፣ ውሱን ነው እያልክ ትመጣለህ። እንግዲህ አስብ፣ ስፉ የሆነውን ከዚህ ከበርባኖስ በታች ከአድማስ በላይ ብለህ ከአድማስ እስከ አድማስ ስፋቱ፣ ከአድማስ እስከ አድማስ ስፋቱ፣ ከበርባኖስ እስከ አርያም ቁመቱ ተብሎ የማይወሰን አካል ብለህ ስትል የሚወሰነውን ነፋስ ለመረዳት እንኳ ምናላት። ስለዚህ ምስጢረ ሥላሴ እንግዲህ ታዲያ ንፋስ አለ። በምንድን ነው የሚታወቀው? ዮሐንስ ወንጌል ምዕራፍ 3 ላይ ንፋስ ከወዴት እንደመጣ ወዴት በስራው ይታወቃል። ዛፍ ሲገነድስ አደለ? ቆርቆሮ ሲገነጥል፣ ሱናሚ ሲያስነሳ፣ ባህርን ሲያማታ፣ ውቅያኖስን ሲመታ ንፋስን በስራው ታውቀዋለህ እንጂ ለምንድን ነው አለ መኖሩ በሚታወቅ በስራው ይታወቃል። በመኖራችን ንፋስ መኖሩ ይታወቃል። ግን አሁን ስላላየኸው ንፋስ የለም አትልም። በዓይንህ ግን አታየው። አሊያም አካሉ የት ነው ተብለህ ብትል እዚህ ጋ ነው እዚህ ጋ ነው አትልም። ለዛውም ውሱን የሆነውን ንፋስ ውሱን ነው። እንደ ሥላሴ አካል ቅድም በተጠቀምናቸው አረፍተ ነገሮች የሚገለጽ አይደለም። ውሱን ነው። ትንሽ ከፍ ስትል ኦክሲጅን ጭነህ የምትሄደውም ለዛ ነው። እንኳን አይደለም ከፍ ስትል ወደ ጥልቀትም ስትወርድ እንደው ጨለማ ቤት ጉድጓድ ውስጥ እንኳን ስትገባ ንፋስ እያጠረ ይሄዳል። የሌለበት ቦታ አይደለ? ውሱን የሆነውን ንፋስ እንኳ በቀላሉ መረዳት ከባድ ነው። ለዚህም ሚስጥረ ሥላሴ እንላለን። እሺ ንፋስ ረቂቅ ነው፣ ያው በስራው ይታወቃል። አካል አለው። አካሉ የሚታወቀው በስራው ነው። ለምሳሌ ዛፍ ይገነጥላል፣ ቅድም ያልናቸው ነገሮች ይሰራል። እንዴት ሰራ ብለን ስንል በኃይሉ። ኃይሉ ከየት መጣ? ከአካሉ። አካል የሌለው ኃይል የለም። ከአካሉ እንላለን ማለት ነው። አካል አለ ግን የማይታይ አካል። አሁን እንግዲህ ከነፋስ አካል የነፍስ አካል ትረቃለች ይላሉ አባቶች። ለምንድን ነው ከነፋስ አካል? ለምሳሌ ነፋስ በዚህ ውስጥ ሰንጥቆ ለመውረድ የግድ ለመውረድ መሰንጠቅ አለበት። በግድግዳ ውስጥ ለማለፍ መሰንጠቅ አለበት። በጣራ ውስጥ ቆርቆሮ መሰንጠቅ አለበት፣ ወይ ክፍተት ለንፋስ የሚሆን ያህል ክፍተት መኖር አለበት። ለነፍስ ግን ይሄ ክፍተት አያስፈልጋትም ነው። ይሄ ክፍተት አያስፈልጋትም። በሌላ አነጋገር ከነፋስ አካል የነፍስ አካል ትረቃለች። ከነፋስ አካል የነፍስ አካል ትረቃለች። ረቂቅ ናት። ያ ርቀት ደግሞ ከነፋስ ይረቃል። ከነፍስ አካል ደግሞ የመላእክት አካል ይረቃል። ለምሳሌ በዓለመ መላእክት እልፍ አእላፋት ወትእልፊተ አእላፋት አይደለ ከመ ሆጻ ባሕር እንደማይቆጠር የባሕር አሸዋ በሰው አእምሮ ሊቆጠር እንደ ሰማይ ከዋክብት የበዙ መላእክት ግን መገፋፋት የለም። ብዛታቸው ስፍር ቁጥር የሌለው ነገር ግን አሁን ውስን የሆኑ መኪናዎች አሉ አደለ? ለማለፍ ምን አለ traffic jam እንላለን፣ trafficking እንላለን አደለ? ብዙ block ይሆናል መንገዱ crowd ሊሆን እንላለን። እነዚህ ቃላቶች እንጠቀማለን ከባዕድ ቋንቋ ቢሆንም ምክንያቱም ለምንድን ነው ብለን ስንል ግዘፍ አካል በመላእክት ግን እልፍ አእላፋት መገፋፋት የለም፣ ወረፋ መጠበቅ የለም። አንዱ አንዱን አሳ እንደውም መጽሐፍ ሲናገር ሀለፈ መልአክ በዲበ መልአክ፣ አንዱ መልአክ ወዲህ አንዱ መልአክ ወዲህ ቢሄድ ጠብቀኝ አይልም። ቆሞ ሀለፈ መልአክ በዲበ መልአክ አይደለ? ርቀቱን ሲናገር ለምሳሌ አንድ መልአክ በዚህ ውስጥ ጠልቆ ለመውረድ መሰንጠቅ አይጠበቅበትም። ይወርዳል፣ ይወርዳል፣ ሳይሰነጠቅ ይወርዳል። በዚህ ውስጥ ሳይሰነጠቅ ያልፋል። ርቀቱ እንግዲህ ከነፋስ ነፋስ በዚህ ውስጥ ሳይሰነጠቅ ማለፍ አይችልም። ከነፋስ ነፍስ ትረቃለች ብለናል። ከነፍስ ደግሞ የመልአክ አካል ይረቃል ብለናል። ከመላእክት አካል ደግሞ የሥላሴ አካል ይረቃል።
አባታችን መልአከ ምሕረት ቆሞስ አባ ጌዲዮን ብርሃነ ጥሪያችንን አክብረው መጥተው መሰረታዊ የክርስትና ትምህርት በምስጢረ ሥላሴ ላይ ሰፋ ያለ እውቀት ስለሰጡን በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በዕድሜ ጸጋ ይጠብቅልን። አድማጭ ተመልካቾቻችን ከእንግዳችን መልአከ ምሕረት ቆሞስ አባ ጌዲዮን ብርሃነ ጋር ምስጢር ምንድን ነው? ቅድስት ማለት ሥላሴ ማለትስ የሥላሴ ሶስትነት በምን በምንድን ነው? አንድነታቸውስ? ስለ ሕልውና፣ ስለ ኩነት በዚህ መልኩ የዕለቱን መርሃ ግብር አቅርበውልናል። የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ የዚህን ቀሪ ክፍል በቀጣዩ ሳምንት እንድትከታተሉን በታላቅ አክብሮት በመጋበዝ ነው።